ጉድ ጉድ! ሀንቾ ጆሮ ያደረገውን ነገር ማመን አቅቷት ፍዝዝ ብላ ቀረች። ጆሮ አነጋጋሪውንና አስደንጋጩን ነገር እርግብ ላይ ፈጥሮባታል ማለት ነው። እርግብ ደግሞ በሀንቾ አፍቃሪ አሴር ወይንም ጆሮ እጅ ወጥመድ ስር ገብታ አንገቷን ሲጥ አድርጎ ፍጥጥ አድርጓታል። እርግብ ድሮውንም ተምቹንና ጆሮን የመሰለ ወንድሞች ለሀንቾ እያሏት ከእሷ ጋር ትልቅ ጦርነት መፍጠርሽ ዋጋሽን እንድታገኝ አድርጎሻል። እንግዲህ ጆሮ እርግብን እንዴት አወቃት የምትሉ ጥያቄ አይጠፋምና ሀንቾ አባቷ ታሞ ሆስፒታል በሚመላለሱበት ጊዜ ጆሮ እና ሀንቾ፣ ሀና ደግሞ ቤተሰቦቿን ለማግኘት የዲኤንኤ ምርመራ እንዲደረግ ትዕዛዝ ከተደረገ በኋላ እርግብ እንዲሁም ደግሞ ሜላትና መስፍን ከሀንቾ ጋር የዲኤንኤውን ምርመራ ለማስፈጸም ወደ ሆስፒታል ሄደው ነበር። የዛኔ ደግሞ አሴር ወይንም ተምቹ ከሀንቾ አባት ጋር አስታማሚ ሆኖ ለረጅም ጊዜ ቆይቷል። ከዛ ሀንቾ እች ነች እንዴ ያንቺን ታሪክ ነገር ወስዳ ልጃችሁ ነኝ ብላ እየተከራከረች ያለችው ብሎ ሲጠይቅ፣ እርግብ ደግሞ ስልክ ይዛ ቁጭ ብላ ከጆሮ ጋር ቁጭ ቆማ ሀንዬ እያወራች በነበረ ሰዓት እርግብ ወደ አሴርና ሀና እቆሙበት ቦታ ላይ መታ፣ እንዴ ይህ ነው እንዴ ፎንቃሽ? ፎንቃሽ እጅግ በጣም ደስ ይላል። አንቺ ግን የአንድ ቤት ገረር ስለሆንሽ ይሄ ለአንቺ ፈጽሞ ሊመጥንሽ አይችልም ብላለቻት። ከዛ ሀንቾም ደግሞ ደነገጠችና ፍጥጥ ብላ ስም ያንቺ የማትረቢ አሁን ይሄንንም ልትወስጅብኝ ነው እንዴ? የእኔ ነገር በሙሉ ለምንድን ነው የሚያምርሽ? እና ካሁን በኋላ ደግሞ አሴር ላይ ፍጥጥ ብለሽ ብታይ እኔን አያድርገኝ ብላ ዝታባት ነበር። የዛኔ ደግሞ ባነጋገሯና ባመለካከቷ አሴር እርግብ ደብራው ነበርና ፍጥጥ ብሎ ካያት በኋላ ስሚ ሀንቾ ሂጄ ልውጋት እንዴ? ይቺ ምን ትመስላለች? የሆነች ጉማሬ ቁማጭ መሰለች እያለ አሴር ማውራት ጀመረ። ሀንቾ ደግሞ በሰዓቱ ከቤተሰቦቿ ጋር ዲኤንኤ ምርመራ መደረጉ ለምን አስፈለገ ተብሎ ወይዘሮ ሜላት ሀናን አጥምዳት ነበር። የአባቷ ሕክምናም እንዳይቋረጥና ችግር እንዳይፈጠር ብላ አሴር ይህን ነገር ብታደርግ አባዬ ላይ መጥፎ ነገር እንዳደረግን ነው የሚሰማኝ። በጣም ከባድና ተንኮለኛ ልጅ ናት። እኔ አባቴ ምንም እንዲሆንብኝ አልፈልግም። አባዬ ግን ተሆስፒታል ድኖ ከወጣ በኋላ የኔና የእርግብ ከባዱ ጦርነት ይቀጥላል ብላ ስለነገረችው አሴር ደግሞ ጠንቅቆ እርግብን ያውቃት ነበር። እንግዲህ እርግብን ለአንዴ እና ለመጨረሻ ጊዜ ከባድ ማስጠንቀቂያ ሰጥቷታል። እሱ ምንድን ነው? ስሚ፣ በሀና የመጣብኝ ህይወቴን በሙሉ አሳልፌ ይሰጣለሁ። ሀና ማለት ለእኔ ብዙ ነገር ናት። የሀንቹ አባት ከደሴ ከመጡ በኋላ ነው የኔ መጥፎ ባህሪ ላይ ነበርኩኝ። የኔነት ባህሪንና ዛሬ ላይ ለሰው እንዳዝን እንዳስብ አድርገው የሀንቹ አባት ብዙ ነገር አስተምረውኛል። ስለዚህ እነሱን ነካሽብኝ ማለት ለእኔ መላው ቤተሰቤ እንደጠፋ ነው የምቆጥረው። ሀና መቼ የሚሆን መቼ አልቅሳና ተክዛ እንዲሁም ደግሞ ተሸማቃ ማየትን አልፈልግም። ስለዚህ ለማለት የፈለግኩት እርግብ ገብቶሻል አይደለ? የሀና የሆነን ነገር በሙሉ እንድትመልሽላት እፈልጋለሁ። አይ የምትይ ከሆነ እመኒኝ በእጄ ነው ማጠፋሽ ብሎ ዛተባት። እርግብም ደግሞ ነፍሷ ሲጥ ብላ ነበርና ከአሴር ጋራ አሴርም የመጨረሻ ውሳኔው ምን ሆነ? በዚህ በ2 ቀን የሀና ፎቶግራፍና መስቀል እንዲሁም ደግሞ ለወይዘሮ ሜላትና መስፍን እኔ ከወይዘሮ ባዩሽ ጋር ተነጋግረን ለዚህ ለቤት ገንዘብ ለማግኘት ያደረግኩት ሴራና እቅድ ነው ብለሽ ፊት ለፊት እንድትናገር ይፈልጋለሁ። ፎቶና መስቀሉ ደግሞ ያንቺ እንዳልሆነ 100% ቃልሽን እንድትሰጪ ይፈልጋለሁ ብሎ ቀጭን ትዕዛዝ አዘዛት። ሀንቾ ደግሞ ከወንድሟ ወይም ከፍቅረኛዋ አሴር ጋራ walk እያደረገች ባለ ሰዓት ይህን ነገር ነበርና የተፈጸመው። ሀንዬ ያየችውን ነገር ማመን አቃታት። እርግብም ደግሞ ከወይዘሮ ባዩሽ ጋር ይህንኑ ጉዳይ ሊነጋገሩ ደውላላት ነበርና በድንገት ስትመጣ ባዩሽ ያየችውን ነገር ማመን አቃታት። ሜላትም ድንግጥ ብላ እጇን አፏን ይዛ ቀረች። ሀንቾ የአባቷ ልጅ ጀግና ማለት ነው። ባለፈው part ላይ እርግብ ላይ ቢላዋ አንገቷ ላይ ያስቀምጣባት ነበር። ዛሬ ደግሞ ጀግናውና አነጋጋሪ ሰሪ ተምቹ ወይ ማን ነው አሴር ወይንም ጆሮ ይሄን ነገር በማድረጉ እጅግ በጣም ደስ ብሎኛል። ሰላም ሰላም ሰላም! ውድ የተከበራችሁ የአዜ ቲዩብ ቤተሰቦች እንደምን አላችሁልኝ? እጅግ በጣም ተወዳጁና አነጋጋሪው እንዲሁም ደግሞ አስደንጋጭው ታሪክ ተሰርቷል ማለት ነው። ጆሮ ለረጅም ጊዜ አምቆ የነበረውን ኃይልና እርግብን ደግሞ ፈጽሞ ሀና ላይ አትጫወትባትም። ተምቹ ሰርቆ በመስጠቱ ሁሉም ደግሞ ተጸጽቶ ይቅርታ እያላት ነበር። ተምቹ ግን ከሀና ጋር ዳግም ላለመገናኘት እሷ ከባድ ውሳኔ ወስናበታለች። አሴርንም ከአሁን በኋላ አጠገቤ እንዳትደርስ፣ እኔ እስከ ዛሬ አባቴ ወንድሞች ይሆኑሻል፣ ይጠብቁሻል እያለ ሲለኝ እውነት መስሎኝ ከልቤ ቀርቢያችሁ ነበር፣ እናንተ ግን ሌባ ናችሁ ብላ አስቀይማቸው ነበረ። ጆሮ ግን ሀንቾን ለማንም አሳልፌ አልሰጥም፣ እኔ ወንድሟ እያለሁ የአባቷ አደራ አለብኝ፣ አደራዬን እወጣለሁ ብሎ ሀናን እንግዲህ እርግብ ለረጅም ጊዜ እየተፈታተነቻትና እየተከታተለቻት ትዕግስቷን አስጨርሳት ነበር። ትዕግስቷ ከማለቁ አንጻር ነው ከሀንቾ የማይጠበቀውን ነገር አንገቷ ላይ ስለት ቢላ አድርጋ ልትቆርጣት የነበረችው። ይባስ ብሎ ደግሞ እንግዲህ አሴር ወይንም ጆሮ ሀንቾን ለመጠበቅ ሲል ያደረገው ነገር አለማድነቅ አይቻልም። እርግብ ደግሞ የእጅሽን ነው ያገኘሽው፣ እንደው አሴር መልቀቅ የለብህም ነበር፣ አንገቷን ሲጥ አድርገህ ማስተማሪያ ማድረግ ነበረብህ። እንግዲህ ተምቹም በጸጸት ተጸጽቶ ከሀንዬ ጋር ርቆ ነበረ። ግን አሴር ጋር በጣም ወንድማማቾች ስለሆኑ ፈጽሞ መለያየትም አይፈልጉም ማለት ነው። እንግዲህ ሀንዬ ብቻዬን ነኝ ብላ ማልቀስ ቀረ። አባቷ ወደ ደሴ ሄደው ነበርና የብቻ የቀረው ማንም የለኝም እያለች ስትነፋረቅ ዛሬ የወንድምነትን ጥግ እንግዲህ ጆሮ አሳይቷታል ማለት ነው። እርግብ ደግሞ ለሀና እንደዚህ ተቆርቋሪ ሰው እንዳለ መኖሩን ስታቅ ሀንቾን እየፈራቻት ትገኛለች። እንዲሁም ደግሞ ወይዘሮ ሜላት እርግብን ቁጭ አድርጋ በልጅነቷ የምትወደውንና የማትወደውን ነገር ጠየቀቻት። እርግብም ደግሞ እየዘላበደች ሜላት ማለት የወለደቻትን ልጅ ቢያንስ ለስንት ዓመት ሙሉ አሳድጋት 16 ዓመት ሙሉ ብትለያትም ከዛ በፊት ግን ሀሴት ምን እንደምትወድ ምን እንደማትወድና እንዲሁም ደግሞ ምን እንደሚያስደስሳት ጠንቅቃ የምታቅናት የወይዘሮ ሜላት የልጇን ገጸ ባህሪ ስለምታቅ እርግብ ግን እየተናገረች ያለችው ነገር በጣም የሚደብርና ልክ ያልሆነ ነገር ነው። ወይዘሮ ሜላት አሁን ላይ ደግሞ በአቮካዶ ጁዝ በመጠጣቷ እንዲሁም ደግሞ የእሷ ልጅ ሀሴት ፈጽሞ አቮካዶ እንደማትወድ ነበር የምታውቀውና እንድትጠረጥር እራሷን ማናት ምንድናት እንድትል አድርጓታል ማለት ነው። መስፍንና ሜላት ደግሞ ታርቀው ይህንን ነገር በጋራ መፍታታቸው እጅግ በጣም ደስ ይላል። ሜላት ያናደዳት ነገር ለሀንቾ አባት ብር ከፍሎ ማሳከሙ ሳይሆን ልጆቿ ፊት መዋረድና ሰው ፊት እንትን ማለቷ ነው። እንዲሁም ደግሞ ገመናችንን ለማንም አትናገር ያላልክም እንዴ? እኔ ባለፈው ለባዩሽ ጓደኛ ብናገር የሆንከውን ሁኔታ ታውቃለህ። አንተ ግን ለማዬ ተናገርክ። እማዬ ደግሞ በትንሹም በትልቁም እኔ ጋር እንትን እንደምትል ታውቃለህ። በቃ ትፈጥናለች እኔን ለመናገርና ለማስከፋት። እማዬ በአንተ ደግሞ ድርድር እንደሌላትና አንተ ላይ ቀልድ እንደሌላት እያወክ እንዴት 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 ለማዬ ትናገራለህ ብላ ስትለው እሱም ደግሞ ሜሎ ምን ሆነሽ ነው? እናትነት እኮ ለአንቺ ነው። አንቺን አገባሁሽ እንጂ እሷን አላገባሁም። እኔ አንቺን ማንንም አሳልፌ መስጠት አልፈልግም። የአንቺ እናት የኔም እናት ናቸው። ገመናችንን ደግሞ እርሳቸው ቢያውቁ የወለዱን እናት ናቸው። ምን ይህን ያክል ታካብጀዋለሽ? እያለ አላት። ሜላት እንግዲህ አንቺ ለባዩሽ እያንዳንዱ የመስፍኔን ነገር ስትናገሪ ያልዘገነንሽን ለወላጅ እናትሽ ይሄ ነገር ቢነገር ምንም ችግር የለውም ማለት ነው። ምናሴ ሀኒቾ ተመልሳ እዛ ቤት እንድትሰራና የእሱ አካሚ ሆና እንድትቀጥል ስለተፈቀደላት እጅግ በጣም ከሚባለው በላይ ደስ ብሎታል። ሀኒቾም ደግሞ እዛ ቤት ለሰላምዬ አያት ስኳሯ ከፍ ዝቅ ብሎ የአቮካዶ አሲር ሰርታ እንዲሁም ጁስ ሰርታ እንዲሁም ደግሞ ለእሳቸው የሚጠቅማቸው ምግብ እየሰራች ሳለ በድንገት ደግሞ ተፈታተነቻት እርግብ። እርግብም ደግሞ የሚገባትን ሀንቾ ሰጥታ ከ kitchen አበረረቻት። እርግብ በብዙ ቦታ ተዋርዳለች። ስልክ ስታወራ እንዲሁም ደግሞ ሰላምዬ ጋር ሳሎን ላይ ተኝተው እኔ የምለው እህቴ እስከ መቼ ድረስ ነው እዚህ የተጣበበ ቤት የምንኖረው ብላ ስትጠይቅ፣ ሰላምዬ ደግሞ እች እናትሽ ናት እምቢ ያለችው፣ አባዬ እንደሆነ ትልቅ ቤት እንግዛ ብሎ ሲላት እሷ አይሆንም ብላለች። አንቺ እናት ብላ ስትላት፣ ቆይ እኔ የምለው ሰላምዬ እናታችንን ነው ያንቺ እናት ብቻ ብለሽ የምታያት ብላ ስትል፣ ሰላምዬ ደግሞ እህ ምን ላደርግ እኔ ስናገር አሰማ፣ ብር ስጠይቃት ላንቺ እንጂ ለእኔ እኮ አልሰጠችም። እናትነቱ ላንቺ ነው፣ እኔ ደግሞ የጠየኳትን ብር ያጣሁ መስሏታል እያለች ሰላምዬም ተናገረች። እኔ ምልሽ እርግብ እስኪ ቁጭ በይና እናውራ፣ አንቺ ማነሽ ምንድነሽ እያለ መጠየቅ ጀመረች። እውነት ለመናገር አሁን ድረስም አመንሽም አላመንሽም የዲኤንኤው ምርመራ ውስጥ ያምኖም አልተቀበለው። አንቺ ፈጽሞ እህቴ ልትሆኝ አትችልም እያለች የውስጧን ተናገረች። ከዛ እርግብ ወይኔ ሰላምዬ ምን ሆነሻል? ቆይ አሁን እንኳን ዲኤንኤው ከተደረገ በኋላ እኔ ጋር ያለሽ እምነት ለምን ቀነሰ ብላ አለች። ይገርማል። ያም ሆነ ይሄ ዛሬ ላይ እንግዲህ ድራማ የምትሰራውና የምታጭበረብረው እርግብ በጆሮ እጅ ቁጥጥር ስር ሆናለች። እሱም ደግሞ የመጨረሻ ማስፈራሪያና ለሕይወቷ የሚያሰጋ ከባድ ማስጠንቀቂያ ነው የሰጣት። በዚህ በ2 ቀን የሀናን ፎቶና መስቀል ከሀና የወሰድሽውን በሙሉ እዚህ ቦታ ባታመጪ በቃ አንገትሽን ቆርጬ በእጅሽ ነው ምሰጥሽ ብሎ ያላት ጊዜ እርግብ ደግሞ በጣም ፈርታለች። ከወይዘሮ ሜላት ቤት በምን አይነትና እንዴት መውጣት እንዳለባት እያቀደች ትገኛለች። ወይዘሮ ሜላት አሁን ላይ ደግሞ ለእርግብ ያላት አመለካከት ጥርጣሬ እየተሞላ ሆኗል። ለመስፍኔም ደግሞ ከስራ መጥቶ መስፍኔ እቤታችን ከባድ ነገር ተፈጥሯል ብላ ሀሴት ልጃችን ድሮ አቮካዶ እንደማትጠቀም ዛሬ ግን ሀንቾ ለእናቴ ስኳራ ዝቅ ብሎ ነበርና የአቮካዶ ጁዝ ሰርታ ስትሰጣት ሀናም ከእናቴ ጋር ስትጠጣ አየኋት እና ከመቼ ወዲህ መቼ የለመድሽው ነው ብዬ ስጠይቃትም እማዬ ምን ሆነሽ ነው? እኔ እኮ በልጅነቴ በጣም የአቮካዶ ጁዝም ሆነ ፍሬውን በጣም ነው የምወደው እና በጣም እመገባለሁ እያለች እፊቴ ስትጠጣ አይኔን ማመን አቅቶኝ ደንግጬ ወደ መኝታ ቤት መጣሁ። ለዛ ነው በጊዜ ልተኛ የፈለግኩት። እቤታችን ምን አይነት ከባድ ነገር እንደተፈጠረና እየተካሄደ መሆኑን ሳይ ማመን አቅቶኛል መስፍኔ አለችው። መስፍንም ደግሞ ሜላት የተናገረችውን ነገር ማመን አቅቶት ፍጥጥ ብሎ ቀረ። ውድ የቻናሌ ቤተሰቦች ዛሬ አነጋጋሪ በሚገርም ሁኔታ ጆሮና እርግብ ተናንቀዋል ማለት ነው። ሀንዬ ደግሞ ያየችውን ነገር ማመን ሲያቅታት ደንግጣለች።
በቀጣይ part ምን እንጠብቅ? ጆሮ ወይንም አሴር እርግብን የመጨረሻ ማስጠንቀቂያ ሰጥቷታል፣ መስቀልና ፎቶግራፍ እንድትመልስ። በቀጣይ አሴር ወይንም ጆሮ እጅ የሀና የሆነ መረጃዎች ሁሉ ይገባሉ የሚለውም በጉጉት የምናይ ይሆናል። እስከዛውን ድረስ like፣ subscribe እያደረጋችሁ አበረታቱኝ። በድጋሚ በቀጣይ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ።